ሰላም ሰላም የነፂ Kitchen YouTube ተከታታዮች፣ እንደምን ቆይታችኋል? ዛሬ ቆንጆ በሆነ ቪዲዮ መጥቻለሁ። ቤት ውስጥ የሚዘጋጅ የጾም ቦምቦሊኖና በ parsley ቅጠል የተዘጋጀ ዳቦ አዘጋጅቻለሁኝ። እንዴት እንዳዘጋጀሁኝ ወደ ስራው እንገባለን። እሺ፣ እዚህ ጋር ጎድጓዳ ሳህን አለኝ። በመጀመሪያ ሊጣችን እናዘጋጃለን። እሱ ላይ 3 ሾርባ ማንኪያ normal ዘይት ጨምራለሁ። እዚህ ጋር አንድ የጭቃ እርሾ አለኝ። እሱ ሙሉን የተጠቀምኩት። እዚህ ጋር 4 የሾርባ ማንኪያ ስኳር አለኝ። እሱ ላይ ግማሽ ብርጭቆ ያህል ውሃ ጨምርና ይሄን አገናኝቼ ለተወሰነ ደቂቃ ሞቅ ባለ ቦታ አስቀምጬ እንዲነሳ አደርጋለሁ ማለት ነው። እርሾዬ እንዲህ ተነስቶልኛል። አንድ ለ5 ደቂቃ ያህል ነው ያስቀመጥኩት። እዚህ ጋር 3 ብርጭቆ ዱቄት አለኝ፣ እሱን እጨምራለሁ። ጨው። ይህንን አሁን በደንብ አድርገን እናቦከዋለን። እንዲህ ቆንጆ አድርገን እናቦከዋለን። በደንብም ያልደረቀ በጣም ደግሞ ያላሰ በደንብ ማሸት አለብን። አንዴ ሲነሳልን ኩፍ ሲል ማለት ነው። እሱንም ደግሜ ደግሞ አሽቼ ወደ ታች ወርዶ እንዲነሳ አደርጋለሁ። እንደዚህ አድርጌ እንዲሸፍኜ ቁጭ አደርጋለሁኝ። ከ20 ደቂቃ እንደዚህ ሲነሳልኝ እንደገና አሽቼ አሳያችኋለሁ። ያው ሊጤ ከ20 ደቂቃ በኋላ እንዲህ ተነስቶልኝ ከሳህኔ ወደዚህ በእንትኑ ላይ አድርጌዋለሁ። አሁን ይሄንን ደግሞ በደንብ እናሻለን እንደገና ማለት ነው። በደንብ ሲታሽ ቆንጆ ነው። ለዛ ነው ደግሜ ማሸው። ይህንን አሁን መልሼ ለ15 ደቂቃ እዚሁ ሸፍኜ አስቀምጣለሁ። ከዛ በኋላ እንገናኛለን። ሊጤ እንደዚህ ተነስቶልኛል። አሁን ወደ ስራው እንገባለን። እሺ፣ እኔ ለሁለት ነገር ነው መጠቀም የፈለግኩት ይሄን ሊጥ። አንደኛውን ቦምቦሊኖ እንሰራበታለን፣ አንዱ ደግሞ surprise ነው። በኋላ እነግራችሁ። እንዲንጋገርና በመደምጠጫ እናሰፋዋለን። በጣም የሚያልቀጠነ እንደዚህ ከጋገርን በኋላ ወደ ቅርጽ ማውጫ እንሄዳለን ማለት ነው። እቺ ቦምቦሊኖ ቅርጽ ማውጫ አለችኝ፣ በእሷ እንቆርጣለን ማለት ነው። በደንብ በመጫን እንዲቆረጥነውን ትንሾችን እዚህ ማድረግ። ቦምቦሊኖውን እንደዚህ ቆራርጬ ጨርሻለሁ። እዚሁ ለአንድ ለ5 ደቂቃ አስቀምጬው እስኪነሳ ትንሽ ይጠብቃለሁ። ከዚህ ቅድም ያስቀረሁት ሊጥ አለ፣ እሱን ዳቦ እናዘጋጃለን። ወደዛ እንገባለን። አሁን
ቅድም ያስቀረሁትን ሊጥ ለመጋገሪያ የሚሆነኝ ሳህን አምጥቻለሁ። እሱ ላይ እንደ ትንሽዬ ልጅንታል እየወሰድኩ እያድበለበልኩኝ ዙሪያውን ሳህኑ ላይ እሞላዋለሁ ማለት ነው። እንዲህ እያረኩ ሞልቼ ጨርሼ እንገናኛለን።
ይኸው እንደዚህ አድበልብዬ ጨርሻለሁኝ። ለተወሰነ ደቂቃ ሸፍኜ እሱንም አስቀምጣለሁ። እዚህ ጋር ትንሽ ከትፌ ያዘጋጀሁት የ parsley ቅጠል አለኝ። እሱ ላይ አንድ ነጭ ሽንኩርት ጨምራለሁ። 3 የሻይ ማንኪያ ዘይት አለኝ፣ ማለት የሾርባ ማንኪያ። ይህንን በደንብ አድርገን እንፈጨዋለን ማለት ነው። ይኸው እንደዚህ አድርጌ parsley ቅጠልና ነጭ ሽንኩርት፣ የወይራ ዘይት፣ ሾርባ ማንኪያ የተጠቀምኩት ፈጭቼዋለሁ። ይህንን የምጠቀመው ለዳቦ ነው። በኋላ በኋላ ምን እንዴት አድርጌ እንደምጠቀመው አሳያችኋለሁ። አሁን ወደ ቦምቦሊኖ ጠበሳ እንገባለን። እሺ፣ መጥበሻ ጥጄ ዘይቴ እንደዚህ ግሎልኛል። አሁን ቦምቦሊናችንን እንጠብሳለን። ያው እንደዚህ እያደረግን ቶሎ ቶሎ እያገላበጥን አንድ አይነት color እንዲኖረው እንጠብሳለን ማለት ነው። እንግዲህ ጨርሼ እንገናኛለን። ይኸው ሊጡ እንዲህ ተነስቶልኛል። ቅድም ያዘጋጀሁትን የ parsley ቅጠል እሱ ላይ አደርጋለሁኝ። ሁሉ ቦታ በማድረግ እንቀባዋለን። ቆንጆ የሆነ ዳቦ ነው፣ ትወዱታላችሁ። የ parsley ቅጠሌን ሁሉ ቦታ አዳርሻለሁኝ። አሁን oven እከተዋለሁ። ለአንድ ለ40 ደቂቃ ቆየውና አብስዬ እንገናኛለን። ይኸው ቦምቦሊኖዬን እንደዚህ ጠብሼ ጨርሻለሁኝ። በጣም ቆንጆ የሆነ soft የሆነ በዚህ ጾም ሰዓት መክሰስ ሰዓት ለልጆችም ለቁርስ የሚሆን ነው። በጣም ቆንጆ ነው፣ ትወዱታላችሁ። እዚህ ጋር ደግሞ ዳቦ በ parsley ቅጠል ተጠቅሜ ጋገርኩት። እሱም በጣም soft የሆነ ዳቦ ነው። እሱንም ቆርጬ ያሳያችኋለሁ። በጣም ምንም ማባያ አያስፈልገውም። ቆንጆ የሆነ ዳቦ ነው። ያው ጣፋጭ አላበዛሁበትም፣ ስኳር ማለት ነው። ስኳር ስላላበዛው ነው parsley ቅጠልም የተጠቀምኩት። ይኸው ዳቧችን ይሄን ይመስላል። በጣም soft የሆነ ዳቦ ነው እና ትወዱታላችሁ፣ ሞክሩት። ከወደዳችሁት እንደ ሁልጊዜያችሁ like፣ share፣ subscribe ማድረጋችሁን አትርሱ። በሌላ ቪዲዮ እስከምንገናኝ ሰላም ቆዩ።